ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጉዳይ እንመልከት። በዚህ ሳምንት የሴሪያና የቡንደስሊጋ ጨዋታዎች የሚጀምሩበት ሳምንት ነው። የጣሊያንን ሊግ እናስቀድም። አንጋፋዎችን እየሰበሰበ ምርጥ ወጣት ተጫዋቾችን ደግሞ ለሌሎች ሊጎች አሳልፎ እየሰጠ ነው የሚገኘው። ይህንን ጉዳይ እናንሳው። ግን እንደ በፊቱ አንድ ዩቬንቱስ ብቻ የሚያሸንፈው ሊግ ደግሞ አልሆነም ባለፉት ዓመታትና ይሄ ደግሞ የራሱ ውበት ነው። እንመልከት ይህን ጉዳይ።
አዎ፣ ሴሪያ ያለው ውበት እሱ መሰለኝ እንጂ በ attraction አሁን እኛም ሀገር ብዙ ተመልካች ያገኘ አይመስለኝም። አሁን በጣም ባለፉት ጥቂት ዓመታት እንዳነሳሹ ከፉክክር አንጻር ብቻ ካየነው፣ ለምሳሌ ባለፈው የውድድር ዘመን የመጨረሻው ዕለት የዋንጫ ፉክክር ነበር። ናፖሊም ኢንተርም ዋንጫ የማሸነፍ እድል ነበራቸው እና በአውሮፓ ብቸኛው ሊግ ነበር የዋንጫ ፉክክሩ እስከ መጨረሻ ዕለት ድረስ የሄደ። ባለፉት 6 የውድድር ዘመናት አራት የተለያዩ ሻምፒዮኖች አይተናል። ስለዚህ ይቀያየራል፣ አይተነበይም፣ አይገመትም ማለት ነው። ደግሞ ባለፈው የውድድር ዘመን የቻምፒየንስ ሊግ ቦታ በመጨረሻው ዕለት ነው የተወሰነው። ከሶስቱ ከ1 እስከ 3 ከጨረሱት ከናፖሊ፣ ኢንተርና አታላንታ ውጪ ለአራተኝነት ተስፋ የነበራቸው ሌሎች ቡድኖች ነበሩ። መጨረሻ ላይ ዩቬ ያንን ቦታ ይዞ ጨርሷል። ላለመውረድ በሚደረግ ፉክክር የመጨረሻ ዕለት አልታወቀም፣ የተረጋገጠ አልነበረም። ላለመውረድ ትንቅንቅ ነበር በመጨረሻ ዕለት። አሁን ከፉክክር አንጻር ካየሽው፣ ብዙዎቹ ጨዋታዎች የሆነ ትርጉም ያላቸው ከመሆን አንጻር ካየሽው በአውሮፓ the most competitive league የሚባለው ሴሪያ ነው። ግን ማለት ይሄ jeopardy የሚሉት አለ አይደለም። በእያንዳንዱ ጨዋታ የሆነ ድራማ፣ የሆነ ቡድን በማሸነፉ የሚያገኘው ባለማሸነፉ የሚያጣው ነገር በመኖሩ ከሆነ የምናየው በዚህ በጣም ድራማዊ ነው። የ quality ጥያቄ ግን አለ፣ የፋይናንስ ጥያቄ ግን አለ፣ የሊግ ስታንዳርድ ጥያቄ ግን በእነዚህ ብቻ የሚመሰረት አይደለም። ሌሎችም ሊሟሉ የሚገባቸው component ኦች አሉ። ለማንኛውም ነገ ይጀምራል ሴሪያ። ጄኖዋ ከሌቼ ነው የመጀመሪያው ጨዋታ። ሳሶሎ ከናፖሊን በተመሳሳይ ሰዓት፣ ሻምፒዮኑ ናፖሊ፣ ኤሲ ሚላን ከክሩሜኔንሴ እና ሮማ ከቦሎኛ ይጫወታሉ። እነዚህ ቅዳሜ ጨዋታዎች ናቸው። እሁድ አራት ጨዋታዎች፣ ሰኞ ሁለት ጨዋታዎች ይደረጋሉ። የዚህ የውድድር ዘመን የጣሊያን ሴሪያ አንድ ባለፉትም ዓመታት የነበረ የተለመደ አንድ ባህሪው አንጋፋ ተጫዋቾችን የሚያሰባስብ መሆኑ ነው። ባለፈው እሁድ የኮፓ ኢታሊያ ጨዋታ ነበር እና እዚህ ጨዋታ ላይ ሉካ ሞድሪች የመጀመሪያ የሚላን የፉክክር ጨዋታውን አድርጓል እና ተቀይሮ ሲገባ legend ነውና፣ የእግር ኳስ legend ነውና ደግሞ ብዙ ጊዜ ወደ ኤሲ ሚላን ከመሄዱም በፊት በልጅነቱ የሚላን ደጋፊ እንደነበር ይናገር ነበር። ዝቮኒሚር ቦባንን ይወደዋል በጣም። በዛ ምክንያትም ሊሆን ይችላል ገና ተቀይሮ ሲገባ የነበረው አቀባበል በጣም የሚያስደንቅ ነው። በዚያው ተመሳሳይ ሳምንት አብሩትሶ ውስጥ ካስቴል ዲ ሳንጋሮ ኬቨን ደብሮይነ የመጀመሪያ ፉክክር ጨዋታውን ለናፖሊ አድርጎ ነበር። እዛ ጨዋታ ላይ በጣም አሪፍ ነበር። አንድ የመጨረሻ ኳስ ሰጠ፣ ሁለት assist ኦች ሰጠ። ደብሮይነ እሱን ነው የሚያደርገው። ከጂሮና ጋር የነበረ የወዳጅነት ጨዋታ ነው። አሁን ወደ ጣሊያን ከሄዱ በኋላ 40ኛ ሻማውን ያበራል ሉካ ሞድሪች፣ 40 ዓመት ይሆነዋል። ኬቨን ደብሮይነ 34 ዓመት ይሆነዋል። እና ሴሪያ እንደዚህ አይነት ሊግ ነው። አሁን በአውሮፓ ያሉ ባለተሰጥኦ ምርጥ ወጣት ተጫዋቾችን peak እድሜያቸው ላይ ያሉ ሳይሆን የእግር ኳስ ሕይወታቸው የመጨረሻዎቹ ዓመታት ላይ ያሉ ተጫዋቾችን ነው በአብዛኛው የሚያስፈርመው። ፓውሎ ዲካኒዮ የቀድሞ የፕሪምየር ሊግ ተጫዋች፣ ድሮ ግን በጣሊያን በነበረበትም ጊዜ ለዩቬ፣ ለሚላን፣ ለላቲዮ ተጫውቷል። ያው እንደምታውቂው ፋሺስት ነው ምንድነው እንደምንለው አላቅም። ያው ምንድን ነው የቀኝ ዘመም ብሔረተኛ እንበለው ወይም right wing fundamentalist ወይም የቀኝ ዘመም ፖለቲካ አክራሪ ነገር፣ በዛ አቋሙ ነው የሚታወቀው። ግን ሲናገርም ምህረት የለውም እና የ elephant graveyard ነው፣ የዝሆን የመቃብር ስፍራ ሆኗል ሴሪያ። በቃ የእግር ኳስ ሕይወታቸው መጨረሻ ላይ ያሉ ተጫዋቾችን የምናመጣበት ነው። ምክንያቱም እነሱ ብቻ ሳይሆኑ የ39 ዓመቱ ኤዲን ዤኮ ወደ ፊዮረንቲና ተመልሷል። ከጣሊያን ከለቀቀና ወደ ቱርክ ወደ ፌነርባቼ ከሄደ በኋላ በቃ ከዚህ በኋላ ወደ ጣሊያን ተመልሶ መጥቶ ይጫወታል የሚል ግምት አልነበረም። ዝላታን ኢብራሂሞቪች በ39 ዓመቱ ከሎስ አንጀለስ ጋላክሲ ተመልሷል። አሁን ደግሞ አልቫሮ ሞራታ እሱም ወደ ቱርክ ለጋላታሳራይ ከፈረመ በኋላ በ32 ዓመቱ ወደ ኮሞ መጥቷል። ቺሮ ኢሞቢሌ ወደ ቱርክ ከሄደ በኋላ ተመልሶ አሁን ለቦሎኛ ፈርሟል። ፌዴሪኮ ቤርናርዴስኪ ወደ ጣሊያን፣ ማን ነው የቀድሞ የዩቬ ፊዮረንቲና ተጫዋች፣ እሱም ወደ አሜሪካ ከሄደ በኋላ ተመልሶ እንደዚሁ ወደ ሴሪያ 30ዎቹን እድሜ ካለፈ በኋላ መጥቷል። ስለዚህ ደብሮይንና ሉካ ሞድሪች ብቻ ሳይሆኑ ሴሪያው እንደዚህ ነው። እንደዚህ ነበርም ላለፉት ጥቂት ዓመታት። በሌሎች ቦታዎች በፕሪምየር ሊግ በተለይ ቦታ የማያገኙ ተጫዋቾች በእድሜያቸው መግፋት፣ በብቃታቸው ምክንያት ወይ በፕሪምየር ሊጉ intensity፣ በብዙ ምክንያቶች ያልሆነላቸው ተጫዋቾች መሰባሰቢያ ነው። ተሰጦቹን ማቆየት ግን አይችልም። ለምሳሌ በዚሁ ክረምት ብቻ ጂዮቫኒ ሊዮኒ የሚባለው አሁን ሊቨርፑል ያስፈረመው ተጫዋች ንጽጽሩ የተጋነነ ሊሆን ይችላል፣ ግን አዲስ እየመጣ ያለ እንደ በፊቶቹ ታላላቅ ጣሊያናውያን ተጫዋቾች የሚመስል ተብሎ የሚደነቅ፣ በሁለቱ የሚላን ክለቦች በጥብቅ ሲፈለግ የነበረ ተጫዋች አሁን ወደ ሊቨርፑል ነው የሄደው። ሳንድሮ ቶናሊ በሚላን አልቆየም። ሪካርዶ ካላፊዮሪ እሺ ከቦሎኛ መልቀቁ የሚጠበቅ ነው፣ ግን ወደ አንዱ የጣሊያን ትልቅ ክለብ አይደለም ሄደው፣ ወደ አርሰናል ነው የሄደው። በዚያ የውድድር ዘመን በዛው ቦሎኛ ውስጥ ጥሩ season ያሳለፈው ጆሹዋ ዚርክዜ በዩቬ ይፈለግ ነበር፣ በሚላን ይፈለግ ነበር፣ ወደ ማንቸስተር ዩናይትድ ነው የሄደው። ይሄ በየ season ኡ ያለ ነው። የጣሊያን ዜጋ ይሁን የውጭ ሀገር በሴሪያ ምርጥ ተጫዋቾቹን አሁን ማቆየት የማይችል ሆኗል። ፕሪሚየር ሊግ ይቀማቸዋል። ለምሳሌ ሳውዲዎቹ እንኳን ሳይቀር ያለፈው የውድድር ዘመን የካፖካኒኒሪው አሸናፊ፣ የጣሊያን ሊግ የሴሪያው ከፍተኛ ጎል አስቆጣሪ የነበረው ማቴዎ ሬቴጊ በቤርጋሞ ለአታላንታ የተጫወተ ድንቅ የውድድር ዘመን ካሳለፈ በኋላ ወደ ሳውዲ አረቢያ ሄዷል በ68 ሚሊዮን ዩሮ። ምርጡን አሰልጣኙን ሳይቀር አጥቷል፣ ሲሞኔ ኢንዛጊን ወደ ጣሊያን። ቲዣኒ ሪንደርስ የሴሪያ የአመቱ ኮከብ ተጫዋች ወደ ማንቸስተር ሲቲ ሄዷል። የአመቱ ኮከብ ተጫዋች ነው፣ ግን በሴሪያ አልቆየም። ቦሎኛ ከግማሽ ምዕተ ዓመት በኋላ ከዋንጫ ጋር ሲታረቅ ሚላንን በኮፓ ኢታሊያ ፍጻሜ ሲያሸንፉ ጎል ያስቆጠረው ዳን ንዶዬ አሁን በቀደም ለኖቲንገም ፎረስት ተጫውቶ የመጀመሪያ ጎሉን አስቆጥሯል። 42 ሚሊዮን ዩሮ ተከፍሎበታል። እነዚህ የሴሪያ ምርጥ ተጫዋቾች ናቸው። ምርጦቹ ወጣት ተጫዋቾች ይለቃሉ። በሌሎች ክለቦች በሪያል ማድሪድ መቆየት ይፈልግ ነበር ሉካ ሞድሪች። አንድ አመት ማራዘም ይፈልግ ነበር። ሪያል ማድሪድ አሁን ለ sentiment ቦታ አልሰጠም። ይወዱታል ሉካ ሞድሪች፣ ግን objective ሆኖ ነው ያሰቡት። አይ በቃ አሁን ይበቃል ብለው ነው የወሰኑት። መጨከን ሊመስል ይችላል፣ ግን institutional ውሳኔ ነው። ኬቨን ደብሮይነ በተመሳሳይ በሲቲ መቆየት ይፈልግ ነበር። ሲቲ አዲስ ውል ስላልሰጠው ከሁለት ከሶስት ጊዜ በላይ ቅሬታውን ደጋግሞ ተናግሯል። እኔ አይደለሁም መልቀቅ የፈለግኩት፣ ክለቡን የወሰነው፣ እኔ መቆየት ፈልግ ነበር ብሏል። ሲቲ ግን ወሰነ የረጅም ጊዜ ክለቡን interest በማየት። ስለዚህ ምን ማለት ነው? እነዚህ በየክለቦች legend ኦች ሁኑ እንጂ በየክለቦቻቸው መጨረሻ ላይ ያልተፈለጉ ተጫዋቾችን ነው የሴሪያ ክለቦች እየተቀበሉ ያሉት። ምርጦቹን ደግሞ ያጣሉ። ምርጦቹን ተጫዋቾች ደግሞ ያጣሉ። አሁን በዚህ ክረምት ያመጧቸው ወጣት ተጫዋቾች አላመጡ ማለት አይደለም። ግን ለምሳሌ ከዲናሞ ዛግሬብ፣ ከሎንስ ዲዩፍ ወደ ኢንተር ሄዷል መሰለኝ ትላንት። ብዙ ተስፋ የተጣለበት ተጫዋች ነው፣ ግን የፕሪሚየር ሊግ ትልልቅ ክለቦች እሱን ለማስፈረም አሰፍስፈው እየጠበቁ አልነበረም። ወይ ከፒኤስቪ አይንድሆቨን አይነት ከትልልቆቹ አምስት የአውሮፓ ሊጎች ሳይሆን ከሌሎቹ ሊጎች፣ ከክሮኤሽያ፣ ከሆላንድ፣ ከምን ሊጎች ተጫዋቾች ብዙ ሲያመጡ እናያለን። የጣሊያን እግር ኳስ ኢንተር ቻምፒየንስ ሊግ ፍጻሜ መድረሱ ጥሩ ነው፣ ግን በቻምፒየንስ ሊግ ፍጻሜ በቻምፒየንስ ሊግ ታሪክ ተደርጎ የማይታወቅ ነገር ሆነበት። አምስት ጎል ተቆጠረበት። በአምስት የጎል margin የተሸነፈ ቡድን የለም 1955 የ European Cup ውድድር ከጀመረበት ጊዜ ጀምሮ። ጥሩ advertisement አልነበርም ለጣሊያን እግር ኳስ። ምክንያቱም ብዙ ከ30 ዓመት በላይ የሆኑ ተጫዋቾች፣ semi retired ተጫዋቾች ነበሩት። ከጥቂት ቀናት በኋላ የጣሊያን ብሔራዊ ቡድን በሉቺያኖ ስፓሌቲ እየሰለጠነ ወደ ኖርዌይ ሄዶ በኖርዌይ 3-0 ተሸነፈና ሃላንድ፣ ኦዴጋርድ፣ አሌክሳንደር ሶርሎት፣ አንቶኒዮ ኑሳ ምናምን ባሉበት ቡድን ተረታ እና ስጋት አለ የጣሊያን እግር ኳስን በተመለከተ። በየአመቱ ምርጥ ወጣት ተጫዋቾችን የሚለቅ ከሆነ ሊጉ እና የእግር ኳስ ሕይወታቸው መጨረሻ ላይ ያሉ ተጫዋቾች የሚያመጣ ከሆነ ሰዎች ፕሪሚየር ሊግ ላይ attracted የሚሆኑበት አንደኛው ነገር intensity ና ፍጥነት ነው። Intensity ና ፍጥነት አይኖርም፣ walking ነው የሚሆኑ። በዚህ ሁኔታ ውስጥ ነው የሴሪያ ሁኔታ ያለው። ፉክክር አለ፣ ልክ ነው፣ ቅድም እንዳልኩት፣ ግን excitement የለም። በዛ ላይ ደግሞ stability ም የለም። በጣም የሚገርመኝ ነገር ጣሊያን ውስጥ ያው ሞገደኛ ፕሬዚደንቶች ምናምን አሉ። ስለዚህ ሁሌ የአሰልጣኝ turnover አለ። አሁን በሴሪያ ከ1 እስከ 7 ከጨረሱት ቡድኖች መካከል አምስቱ አሰልጣኝ ለውጠዋል። ይሄ በየአመቱ ያለ ነገር፣ 10 ምናምን አሰልጣኝ፣ ከ20ዎቹ 13ቱ አምና የውድድር ዘመኑ ሲጀምር በአዳዲስ አሰልጣኞች ነው የጀመሩት። Identity ም አትገነቢም እንደዚህ ከሆነ። አንዳንዶቹ ትልልቅ ክለቦች ደግሞ በፋይናንሳዊ ችግር ምክንያት የሚፈልጉትን ዝውውር አልፈጸሙም። አሁን የአዴሞላ ሉክማን የኢንተር ሚላን ዝውውር ተሰናክሏል እየተባለ ነው። እንግዲህ አላቅም፣ 10 ቀን ይቀረዋል። ስለዚህ የኢንተር ሁኔታም ስጋት ያለበት ነው። ትልልቅ አሰልጣኞች attract ማድረግ አይችልም። ስለዚህ በክርስቲያን ኪቩ ለጥቂት ጊዜ ብቻ ባሰለጠነ አሰልጣኝ እየሰለጠነ ነው የውድድር ዘመኑን የሚጀምረው። እና እንዲያውም ሰዎች ለምሳሌ ያለፈው ሳምንት የፕሪሚየር ሊግ መክፈቻ በጣሊያናውያን ወይ በጣሊያን በተጫወቱ ተጫዋቾች ደምቆ ነበር የጀመረው። ለምሳሌ ሊቨርፑል ተጨንቆ 88ኛው ደቂቃ ላይ የማሸነፊያውን ጎል ሲያገኝ በጣሊያናዊ ፌዴሪኮ ኪየሳ ነው ያንን ጎል ያገኘው። አርሰናል በኦልትራፎርድ ሄዶ ማንቸስተር ዩናይትድን ሲያሸንፍ በጣሊያናዊ ሪካርዶ ካላፊዮሪ ነው ያንን የማሸነፊያ ጎል ያስቆጠረ ያገኘው። ወይ ማንቸስተር ሲቲ በፕሪሚየር ሊጉ ጥሩ ጅማሬ ሲያደርግ ከሴሪያ በመጣው ቲዣኒ ሬንደርስ አርኪቴክትነት ነው ያንን ያደረገው። እነዚህን ሁሉ ማቆየት አልቻሉም። ስለዚህ ሴሪያ ሲጀምር በጣም positive ለመሆን ያስቸግራል። በእርግጥ ናፖሊ ከ100 ምናምን ሚሊዮን ዩሮ በላይ አውጥቷል። ኮሞ ከ100 ምናምን ሚሊዮን ዩሮ በላይ አውጥቷል። ሚላን አሌግሪን መልሶ አምጥቷል። እንደ ሳሙኤል ሪቺ አይነት ትልቅ ተስፋ የሚጥሩበት፣ እንደ አሻሪ አይነት ብዙ ግምት የሚሰጠው አይነት ተጫዋች፣ እነዚህን አይነት ተጫዋቾች አስፈርሟል። ግን እርጋታ ግን የለም። ከ1 እስከ 10 ያሉትን ብንወስድ ደግሞ ሶስቱ ብቻ ናቸው አሰልጣኝ ያልቀየሩት፣ ኮሞ፣ ቦሎኛ እና ናፖሊ። ሶስቱም በተለያየ ጊዜ ግን ሊለቁ ይችሉ ነበር። ሴስክ ፋብሪጋስ በሌቨርኩዘን፣ በኢንተር ተፈልጎ ነበር። ቦሎኛ ቪንቼንዞ ኢታሊያኖን ማቆየቱ እድለኛ ያደርገዋል እንጂ ኮንቴ ከናፖሊ ቢለቅ ኖሮ የናፖሊ አሰልጣኝ ሊሆን ይችል ነበር። ራሱ ኮንቴም ወደ ሚላን ወይ ወደ ዩቬ ሊሄድ ይችል ነበር። Excite አያደርግም ማለት ባይቻልም ግን እንዲህ አይነት የ retirement home እየሆነ ነው። በቃ ተጫዋቾች፣ ይሄ አዲስ ነገር አይደለም። ግን ለምሳሌ አዳዲስ እኔ አሁን አንደኛ አሌግሪ አዲስ አሰልጣኝ አይደሉም፣ ግን የእሳቸው ሚላን ምን ይሆናል? ያው ጄሪ ካርዲናሌ የሚላኑ ባለቤት ብዙ የሚተቹ ናቸው። የ boardroom ለውጥ አድርገዋል። በተለይ የ boardroom ለውጥ ሳይሆን የዳይሬክተር ለውጥ አድርገዋል። ኢግሊ ታሬ አዲሱ የስፖርት ዳይሬክተር ናቸው። በዩቬንቱስ የፕሬዝደንት ለውጥ ተደርጓል። ዳሚየን ኮሞሊ data led የሆነ scouting በሊቨርፑል፣ በቶተንሃም፣ በቱሉዝ፣ በቅርብ ጊዜ ድሮ በአርሰናል ይህንን አድርገዋል። እሳቸው መጥተዋል። ስለዚህ በእሳቸው ስር እንዴት ይሆናል? የስፖርት ዳይሬክተርም ለውጥ አድርገዋል። ክርስቲያኖ ጆንቶሊ ከኃላፊነታቸው ስለተነሱ አሁን አድራጊ ፈጣሪው ዳሚየን ኮሞሊ ናቸው በዩቬ። ፓርማ ትልቅ risk ወስዷል። ፓርማም ኢንተርም። ፓርማ ክርስቲያን ኪቩን ካጣ በኋላ፣ ክርስቲያን ኪቩ ግማሽ season ያሰለጠነው የኢንተርን ወጣት ቡድን ከማሰልጠን ውጪ ዋና ቡድን የማሰልጠን ታሪክ የለውም። ትልቅ risk ነው። በሱ ፈንታ ግን ከአርሰናል ተጠባባቂ፣ ከአርሰናል ከሚኬል አርቴታ ረዳቶች አንደኛው ካርሎስ ኩዌስታን ወስዷል። ይሄ በአንድ በኩል ደፈር ማለትን ያሳያል። ወጣት አሰልጣኞች አሉ ሊግ ውስጥ፣ ግን ደግሞ senior አሰልጣኞች ተመልሰዋል። ስቴፋኖ ፒዮሊ የፊዮረንቲና አሰልጣኝ ሆነዋል በድጋሚ። ድሮ የፊዮረንቲና አሰልጣኝ ነበሩ። ወደ ኢንተርንም አሰልጥነዋል በመሀል። ኢንተሪስታም ናቸው፣ የኢንተር ደጋፊ ናቸው። ግን የፊዮረንቲና ኃላፊነታቸውን የክርስቲያኖን አልናስር ለጥቂት ጊዜ ሲያሰለጥኑ ከቆዩ በኋላ ተመልሰው ወደዚያ ኃላፊነት ሄደዋል። ትላንትና ስለ ናፖሊና የዋንጫ ተስፋው ስናነሳ ነበር። አሁን ቀዳሚ ተገማች ነው፣ ልክ ነው ናፖሊ። ግን ሴሪያውን በተመለከተ ግን እንግዲህ እኛ ሀገር በጣም የሚወደደው ሊግ ሴሪያ ነበር። በጣም የሚወደደው ሊግ the Seven Sisters ምናምን የሚባል ሰባት ለዋንጫ እድል ያላቸው ቡድኖች ነበሩ። አሁን የዓለም ምርጥ ተጫዋቾች የሚጫወቱት ጣሊያን ውስጥ ነበር። የዓለም ሀብታሙ ሊግ የጣሊያን ሊግ ነበር። ባሎንዶር የሚያሸንፉ ተጫዋቾች የሚጫወቱት ጣሊያን ውስጥ ነበር። እነዛ ዘመናት አልፈዋል። አሁን ስቴዲየሞቹ አሮጌዎች ናቸው። በአንዳንድ ትልልቅ ሀገራት ሳይቀር የ broadcasting right ያላቸው company ዎች የሉም። በህንድ ባለፈው እንዳሉት 1.45 ቢሊዮን ህዝብ ባለበት ህንድ ወይ በሳውዲ ምናምን ህጋዊ የሆነ እዛ ሀገር ጨዋታ የማስተላለፍ መብት ያለው የ TV company የለም። እና መጥፎ ጊዜ ነው ለጣሊያን በአጠቃላይ ሲታይ። ለጣሊያን ሊጉም ለብሔራዊ ቡድኑም ሁለት የዓለም ዋንጫ አልተሳተፈም። እንግዲህ አሁን ደግሞ ሶስተኛ የዓለም ዋንጫ ካመለጣቸው ምጽአት መጣ ነው እና በዚህ ድባብ ሆኖ የሚጀመር ነው። ግን አያጓጓ ማለት አይደለም። እኔ ሁሌም interested ሆኜ ያለው የጣሊያን ሴሪያን ግን በአንድ በኩል ሰዎች ባያዩት አልፈርድባቸውም። ምርጥ ተጫዋቾች ካልቆዩ ሊጉን ምርጥ የሚያደርገው አንደኛው ግብአት ይጎድላል ማለት ነው።
አዎ፣ የጣሊያን ሴሪያም ይጀምራል በዚህ ሳምንት። ያው ለማየት በጣም ብዙ አማራጮች ይኖሩናል አይደል? በእኛ በኩል።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።